ስለሚሰጣችሁ ገንዘባችሁን አትሰስቱ፣ ሙያችሁን አትሰስቱ ለማለት ነው። አመሰግናለሁ። እንዲሁም ዶክተር አያሌው ብቻ አይደሉም፣ ሌሎችም ኢንጂነሮች አሉ፣ መካኒኮች አሉ፣ ሹፌሮች አሉ። እነሱም ያው ፋኖነት በየሙያው ነውና ይሄ ነው። አመሰግናለሁ።
እሺ፣ እናመሰግናለን ቴዲዬ። እንደምትመለከቷቸው ወታደራዊ ስልቶችን ነው እያሳዩን ያሉት። እንግዲህ በግንባር ያላችሁ ያሳለፋችሁ ታውቁታላችሁ ወታደራዊ ስልት እንዴት እንደሆነ። አሁን ደግሞ የመሀል አምባ ጀግናዎች ተመልከቱልን በእናታችሁ፣ በጣም ነው የሚያስደስቱት የሚያኮሩት። እባካችሁ ሞቅ ያደርገውን አስጧቸው እስኪ። እጅግ በጣም የስልጠናው ይዘት ብስለት የተሞላበት በእውነት በጣም የሚያኮራና የሚያስደስት ነው። መሀል አምባዎች ልትኮሩ ይገባል። በጣም ለሌሎችም አርአያ ተሞክሮ ሊሆን የሚችል የስልጠና ይዘት ነው። እባካችሁ ሞራል ስጧቸው፣ ሞራል ያስፈልጋል። አዎ፣ በመሀል ብዙ ፈንጆች ሊኖሩ ይችላሉ። ብዙ መንገድ የሌላቸው መከራ የሆኑ ቦታዎችን እንዴት መውጣት እንደሚችሉ የስልጠናው ይዘት ነው። አቤ በማይክ ማስተላለፍ ትችላለህ መልእክትህን፣ የስልጠናውን ይዘት ችግር የለውም።
እሺ፣ አሁን የምትመለከቷቸው ተመሳስለው ገብተው ዋርድያውን hang አድርገው መሳሪያ ቀምተዋል። ከዛም ሲቀጥል ደግሞ አሁን ፈንጅ ወረዳ ላይ ነው ያሉት። የተጠመደ ፈንጅ ያለበት ቦታ ከሆነ
ካሜራዎች፣ ካሜራማኖች ወደ ኋላ ሁኑ ባካችሁ፣ ከይቅርታ ጋር ወደ ኋላ።
አዎ፣ ትንሽ ጋርዳችሁ ነው ለትዕይንት አይሆንም። ስለዚህ እየተሳቡ ነው። ሸለቋማ ቦታዎች፣ ጫካማ ቦታዎች ከሆኑ እየተሳቡ ወጥቶ ከጠላት እይታ ውስጥ ውጭ ሆኖ ወደ ጠላት መግባት ወይም ከጠላት ቀጠና ውስጥ ወደ ኋላ ለመምጣት የሚያመች የወታደራዊ ስልት ነው። ቀጥላዩ።
አዎ፣ በእውነት በጣም ነው የሚገርመው። ሞራል ያስፈልጋቸው። ሞራል ስጧቸው፣ ሞራል ስጧቸው። አንድ ወታደር በውስጡ ሊሰለጠናቸው የሚገቡ በርካታ ስልቶች አሉ። ከነዛ መካከል ደግሞ አሁን የምታዩት ነው። በእውነት የስልጠናው ይዘት በጣም ረቂቅ ነው። ብዙ ክህሎቶች የተሞላበት ነው። በአዋቂ ሙያ ባለው የስልጠና ይዘት ነው እየተከናወነ ያለው። በጣም የሚያስደስት ነው። ሳጅን አበበ እንዲሁም ደግሞ አሰልጣኝ መሐመድ አብዱራህማን በጣም በእውነት እጅግ በጣም ሊመሰገኑ የሚገቡ ናቸው። መሀል አምባዎች ሰብሰብ አድርጋችሁ እስቲ ሞቅ አድርጋችሁ ሞራል። አዎ፣ ቀደም ሲል እንደነገርኳችሁ አሰልጣኝ መሐመድ አብዱራህማን ልዩ ኃይል ነው። መሐመድ ኢብራሂም፣ እሺ ይቅርታ፣ መሐመድ ኢብራሂም ልዩ ኃይል ነው ብያችኋለሁ። በሕክምና ነው ወደዚህ የመጣው። ወደዚህ ከመጣው አይቀር ደግሞ ፋኖነት ምን ማለት እንደሆነ መሰልጠን እንዳለባቸው ነው።
የምትመለከቱት የወታደራዊ ስልጠና የተጎዳ ጓደኛህን ወይም ጓድህን ይዘህ እንዴት መውጣት እንዳለብህ ለማሳየት ያህል ነው። ይሄ ደግሞ ከጠላት እይታ ቦታ ላይ ስታልፍ ከጠላት እይታ ውጭ ሆነህ ለጠላት እይታ ምቹ የሆነን ቦታ ሳትታይ ለማለፍ የሚደረግ የትል አካሄድ ወይም አሳሳብ ወታደራዊ ስልት ነው።
ሞራል ስጡልን። ሞቅ ያለ ሞራል ያስፈልጋል። አዎ፣ በጣም የሚያስደስት ነው። በዚህ ጊዜ ውስጥ ይህንን የሚገርም የስልጠና ይዘት መሰልጠን በእውነት ከባድ ነው። ሰልጣኞችም እንደዚህ አንድ የጠላት ኃይልን እንዴት መቋቋምና እንዴት ማጥቃት እንደሚቻል በቀላሉ ያየነው የስልጠና ስልት በጣም የሚያስደስትና የሚያኮራ ነው። በዚህ ደግሞ የመሀል አምባና አካባቢ ማህበረሰብ መደገፍ አለባችሁ። ፋኖነት ዝም ብሎ አይደለም። ፋኖ ብዙ መከራ የተከፈለበት ነው። ፋኖ ብዙ ጀብድ የሰራ ነው። ለፋኖ ደግሞ እንኳን ለፋኖ ለማን እንደምላችሁ መግለጽ አልፈልግም። አጨብጭባችኋል። አዎ፣ ገንዘባችሁን አፍሳችኋል። ታዲያ ወገንህን፣ አገርህን፣ ህዝብህን ለሚጠብቀው እንኳን ገንዘብ ህይወት እየተሰዋለት ነው። ስለዚህ በገንዘብ መደገፍ አለባችሁ። በቃ ግልጽ ያለውን የምነግራችሁ ማለት ያላችሁን መደገፍ አለባችሁ። አሁን ገንዘብ ያላችሁ ተዘጋጁልኛላችሁ። የገቢ ማሰባሰቢያ ማድረግ ያለብን ጥይት ያስፈልጋችኋል፣ አልባሳት ያስፈልጋችኋል፣ ጫማ ያስፈልጋችኋል። መደገፍ አለብን። ይሄን ደግሞ አዘጋጅ ኮሚቴዎች፣ መዝጋቢዎች ተዘጋጁ ብያለሁ። ቀደም ሲል ተነጋገር ነው። መደገፉ ሰዎች ትደግፋላችሁ ባላችሁ አቅም። ፋኖነት እንደ ህዝብ ግዴታ ነው። እንደ ህዝብ ማወቅ ያለብን ይህንን ነው። ምክንያቱም ህልውናችንን ማስጠበቅ ስላለብን። እሺ፣ ወታደራዊ ስልጠናዎች አሁንም እንደቀጠሉ ናቸው። ስልቶችን እያየን ያለነው በእውነት እጅግ በጣም የሚያኮራና የሚያስደስት ነው። መከራ የተበላበት ስልጠና ነው ብያቸዋለሁ። ከአንድ ቦታ ወደ አንድ ቦታ እንዴት ነው ቦታዎችን በቀላሉ ማለፍ የምንችለው የሚለውን፣ በነገራችን ላይ እንደዚህ ያሉ ቦታዎች ስልጠና ከ2 ወር በላይ ተሰልጥነዋል። ሌላው ማህበረሰብ አሁን ቤት እንጨት ተክዬ ዘላለሁ እንዳትሉ ተጠንቀቁ። አዎ፣ በጣም የሚያስደስት ነው። በጣም የሚያኮራ ነው። ከዚህ ስልት በመቀጠል ደግሞ እዚሁ ላይ ወታደራዊ ስልጠና ከሰለጠኑት ጎን ቴኳንዶ ሰልጣኞችም አሉ። የቴኳንዶ ሰልጣኞችም እሺ፣ አቤ ማይኳን ይዘህ ራቅ በል። የቴኳንዶ ሰልጣኞችም አሉ። ወታደራዊ ስልጠናው ጎን በጎን የቴኳንዶ ሰልጣኞችም ተዘጋጅተዋል። አሁን በአሰልጣኝ አብዱ እንድሪስ የሚመራው የቴኳንዶ ስልጠና ወራ ስጡልን እስቲ። በነገራችን ላይ የአማራ ስም ሲጠራ፣ የፋኖ ስም ሲጠራ ለምን ዝም እንደምትሉ ትገርሙኛላችሁ። መሀል አምባዎች።